እንደምን አላችሁ ውድ ተከታታዮቻችን። ሰሞኑን የኦነግ ኃይል በአማራ ክልል በሰሜን ሸዋ ዞን በኤፍራታና ግድም ወረዳ የሞላሌ መንደርን ማውደሙ ይታወሳል። ለዛሬም ዘጋቢዎቻችን ከቦታው ያደረሱንን ተንቀሳቃሽ ምስል ይዘንላችሁ ቀርበናል። ዘጋቢዎቻችን እንዳረጋገጡት ጥቃቱ የተፈጸመው በከባድ መሳሪያ በመታገዝ ነበር። በዚህም ብዙ ንጹህ አማራዎች ሲሞቱ የተረፉትም ራሳቸውን ለማትረፍ በጫካ ውስጥ ተደብቀው ይገኛሉ። እስካሁንም ድረስ የክልልም ይሁን የፌዴራል መንግስት አልጠየቃቸውም። የኦነግ ጦር በሚገባ የታጠቀና የተቀናጀ መሆኑን ተጎጂዎች ይናገራሉ። ጦሩም የሚነሳው ከአማራ ክልል የኦሮሚያ ልዩ ዞን ከሚገኙ ቀበሌዎች እንደሆነ የአካባቢው ነዋሪዎች ይናገራሉ። አሁን ቀጥታ ወደ ቪዲዮ እንውሰዳችሁ። ቪዲዮአችንን like፣ share እና ጣቢያችንንም subscribe ማድረጋችሁን አትዘንጉ። እናመሰግናለን። መልካም ቆይታ።
እንግዲህ ቤት የነበረበት ነው። ምንም የሚታይ ነገር የለውም። አጥር አይቀር።
ይህንን መንደር ያወደመው ያው የታጠቀ ኃይል ነው። ምንም ጥርጥር የሌለው ግልጽና ግልጽ የሆነ ለሶስተኛ ጊዜ ሞላሌ በውድመት ጦርነት በተከታታይ ለሶስተኛ ጊዜ ከ1984 ጀምሮ ይኸው ለተከታታይ ቃጠሎ እየተደረገባት ነው። የሚነሳው ከሙጢ ፈጫ ቀበሌ ካለዮ ጎጥ ነው መነሻው የሚመጣው ጦሩ። ነገር ግን ከዛ ነው መነሻው። ግን የታጠቀ በጣም ዘመናዊ መሳሪያና በደንብ የጦር ስልት ያወቀ ኃይል ነው የሚመጣው እዚሁ ጋር።
እሺ፣ እንደው ጠላት ከኦሮሚያ ክልል አቋርጦ ወደዚህ አካባቢ ሲመጣ ምን ለመፈለግ ነው የሚመጣው? እዚህ አካባቢ እንግዲህ ይህ አካባቢ እንደሚታወቀው አማራ ክልል ነው። ወደ አማራ ክልል ገብቶ ዘልቆ የመጣበት ዋነኛ ምክንያቱ ምንድነው ብላችሁ ታስባላችሁ?
ወደዚህ ክልል የሚመጣው ምንድነው? ይሄንን ቦታ አማራ የተቀመጠበትን ቦታ የኛ ነው ከምድረ ገጽ ለማጥፋት ማህበረሰቡን አርሶ አደሩን በዚህ በሞላሌ ጎጥ ያለውን ማህበረሰብ ለማጥፋት የሚደረግ ጥረት ነው።
ማህበረሰቡን ማለት ነው።
ምንም አንድና አንድ ይሄ በግልጽ የታወቀ ነው።
አዎ፣ እንደው ቅድም ስትነግሩ እንደነበረው ምናልባትም እንግዲህ ኦነግ በዚህ አካባቢ ይንቀሳቀሳል። ከኋላው በመኪና ዘመናዊ መሳሪያ የታጠቀ ኃይል ነው ወደዚህ አካባቢ እየመጣ ያለው። ምናልባትም መደበኛ የሆነ የመንግስት ታጣቂ ከኋላቸው ድጋፍ ያላቸው ይመስላችኋል?
በትክክል እዚሁ ሙጢ ፈጫ ቀበሌ ላይ የኦነግ አስተባባሪ እስከ ስማቸው ድረስ የሚገለጹ ሰዎች አሉ። በትክክል በቃ አሉ። እዚሁ ጋር የሚያዋጉ ኦነጎችን የት ቦታ እንደሚያስቀምጡና ጥቃት ለመፈጸም ሰዓት የሚጠሯቸው እዚህ ጋር አዋጊ የኦሮሞ ነዋሪዎች አሉ። በኦነግ ሸኔ አስተባባሪነት ቁጭ አሉ ማለት ነው። እዚሁ ስማቸውን መጥቀስ እንችላለን። አንዱ አህመድ መሐመድ ይባላል። ሁለተኛው ኡመረኖ ይባላል። እነኚህ የኦነግ ሸኔ ባንዳ።